ቅዳሜ ማታ 1 ሰዓት ተኩል፣ በድጋሚ እሁድ ማታ 4 ሰዓት ተኩል።
ኤልሮኢ ኤልሮኢ የሚያየኝን አየ።
The Lord has promised good to me. His word, my hope secure. I will my shield and be part of me. As long as the life endures, my chains are gone. I've been set free.
ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ባለፈው ሳምንት የኤልሮኢን ፕሮግራም የተከታተላችሁ ታስታውሳላችሁ ብዬ አስባለሁ። እንግዲህ ባለፈው ሳምንት ፓስተር እሸቱና ወይም ዘማሪ እሸቱ እና እንደዚሁም ደግሞ ወንድሙ ደሱ እግዚአብሔር ለነሱ ያደረገላቸውን ነገር በዚህ በኤልሮኢ ፕሮግራም ላይ እንግዳ ሆነው ሲመሰክሩ ሰምታችኋል። ዛሬ ደግሞ የዛን ቀጣይ ክፍል ነው ይዤላችሁ የመጣሁት። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። መልካም ጊዜ።
ትምህርቴን አቋረጥኩ። ትምህርት ቤት ውስጥ መስማማት አልችልም። የሆነ እንትን ውስጥ እገባለሁ እና ከቤት ወጥቼ ሰው ቤት ስራ፣ ቆጣሪ ስራ ነው ይባላል፣ የሽመና ስራ እዛ ገባሁ። እዛም አስሬ ራሴ ላይ እንትን ብዬ አስሬ ሻሽ አስሬ ወይ ማይማ ጠምጥሜ ነው የምዞረው። በየበቃ ገደላ ገደሉ በየጫካው ከእንደገና ደግሞ ቤት መጣና የምሰራበት ቤት ካልሰራሽ አያሳድሩሽም። እዛ ሰራለሁኝ፣ እቅማለሁኝ፣ ሰንደል ራሴ ላይ ሰክቼ እዞራለሁኝ። ብዙ የስቃይ እንትኖች አሳለፍኩኝና ኋላ ላይ የሆነ መንፈሱ ቦታ መያዝ ፈለገ። የሆነ ስፍራ ይዞ መፍረድ ፈለገ እና ቤት ስመለስ እንደመውጣቴ ቀላል ሊሆን አልቻለም። ብዙ challenge ኦች ገጠሙ እና memory እንዳላስበው እና አንዳንድ ጊዜ ጫካ እሄዳለሁኝ። ጫካ ሌሊት እሄዳለሁ ወይም ደግሞ የሆነ አገር እሄዳለሁ። አሁን still አሁን በእንትን የማላቃቸው ቦታዎች አሉ። Specifically ይሄ ቦታ ነው ብዬ የማልለው እና የሆነ ቦታ ሄዳለሁ። ጫካ ዛፍ ላይ አንድ ጊዜ መጀመሪያ ጊዜ በጣም ግራ ያጋባኝ ነገር ምንድን ነው? ወደ እንጦጦ ወጣሁና ብዙ ግብር የሚደረግበት ቦታ ነው። በኋላ እንትን ስል እና መንፈሱ ከዚህ ከመድኃኔዓለም የሚባል ቤተክርስቲያን አለ። ከዛ በታች ከታች ጀምሮ እስከ ላይ ድረስ ግብር ጠግቧል ምድሩ እና የሰው የእንስሳ የሁሉ ደም የፈሰሰበት ምድር ነው እና ጫካ ዋናው እንትን ላይ እንጦጦ ላይ ወሰደኝ እና ጫካ ነው፣ ጨለማ ነው። ለሊት 6 ሰዓት almost ከ6 እስከ 9 ባለው ሰዓት ነው የሚወስደኝ ሁልጊዜ ሰዓቱ እንደዚህ ስለሚሆን እና ከመካደሚያ ወሰደኝና ጠፋሁባቸው። እነ ማዘርና ባለቤቴ ነበረች፣ እልፍነሽ የልጆቼ ነበር እና ወሰደኝ። ዛፍ ላይ ራሴን አገኘሁት። አስደግሞብኝ እንዲህ ብሎብኝ ምናምን ይላሉ እና ስነቃ ይህ እንትን ሁሉ ተይዟል። ስወጣ ከኔ ላይ የበጠሰው ነው። ቆይ እኔ ጥለዋለሁ ብዬ ወጣሁ እና ከዛ በኋላ አይምሮዬ ሁሉ እንትን አለና ቆይ ደጋሚም ያቅቶኛል እንትን ልል አልቻልኩም። በቃ እኔ እነዚህ እንትኖች ጋር ሄዳለሁ ምናምን ብዬ በዚሁ መሀል ይህን እያሰብኩት ቀናቶች ይለፉ ምን ይለፉ አላውቅም እና አንድ ፋሲል የሚባል እንትን ነው የሀገራችን ሰው ነው። እዛ ቤት ውስጥ እንትን እያልኩኝ ከፖሊስ ሸሽቼ ሰው ደብድቤ ደም አፍስሼ ገብቻለሁ እና ወደ 40 ሰው አካባቢ ነው የከሰሰኝ። አንድ ወር ልድን አካባቢ በአንድ ወር ውስጥ ደም እያፈሰስኩ እና እዛ እንትን ብዬ ካደመኝ የሆነ እንትን አደረገ። አይ እንትን አትበል እንዳልሞት ነው እሱ መልካም ቅናት መቅናቱ ነው እና መንፈሱ እንትን እንዲል ቤቱን ብዙ ሰርቻለሁ እና ከካደመኝ በኋላ ፍሙን በልቼው ምናምን ከእንግዲህ እንትን ባይለኝ ሴራዬን ባያስተካክል በሁለት እግር ቀጠዋለሁ አለ። በሁለት እግር ቀጠዋለሁ። ሁለት እግር ማለት ሰው ነው። ነገር ሊረዳኝ አልቻለም። ግን በዘልማድ አሁን እኛ ውቃቢ እያልን አምላክ እያልን የእናት የአባት እያልን ስንት ግብር የለመደ ስንት ነገር እንትን ያለው መንፈስ የተዋረደ እንደሆነ የገባኝ ያን ጊዜ ነው እርሱ በእርግጥ የተዋረደ ነው። ከዛ በኋላ ብዙ ባለውቃቢዎች ይህንን ምናልባት የሚያዩ ባለውቃቢዎችም ይኖራሉ፣ ረግመዋል። ብዙ ጊዜ ይሞታል ብለው እንገላለን ብሎ ጫትም ቀንጥሰዋል። ከኔ በፊትም ለዳነ በጌታ የሆነ ሰው ነበረ፣ ወደ ጌታ የመጣ ባለውቃቢ ነበር እና እሱ ላይም እንደዚህ ሰብረን አብረን ከባለውቃቢዎች ጋር እንጨት እየቀነጠስ እንዲስበረው ብለን ትንቢት ተናግረናል በገልማ ውስጥ ሆነን። ነገር ግን እሱም በጌታ ጸንቶ አለ። ጠባቂው እረኛው እግዚአብሔር አለ። አዳኝና ጌታ ነው ኢየሱስ። በምድሪቱ ላይ ጌታ ኢየሱስ ነው። ተራው የኢየሱስ ነው። ሰይጣን የተሸነፈ ነው። ዛር እንደ ምናምን እንደ ምናምን የተረገጠ ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጣችሁ ተብሎ እንደተጻፈ ዛሬ ዛር እየተንጫጫ በየቤተ ክርስቲያኑ እያየሁ እኔ በጣም እደነቃለሁ። ሰው ግን ልቡ ላይ የገዘፈው ከእናት ከአባቱ ሲነገረው እንደ ባህል የተቀበለው ነገር ነው።
ኤልሮኢ ኤልሮኢ የሚያየኝን አየ።
አይፈቅድም።
አይፈቅድም።
አዎ በጣም ከባድ እንትን ፍየል የሚከለክለው እባብ ስለምትበላ እሷን በላሽ ማለት የእባቡ እንትን ውስጥሽ እና ራሱን በላ ማለት ነው።
ለዚህ ነው ፍየል የሚከለከለው። ይገባል። አዎ
ራሱን በላ ማለት ነው።
የሚገርም።
ስለዚህ ያስቆጠዋል። በልቶም የመጣ ሰው የእሱን እንትን በልቶ ነው የመጣው።
ዶሮስ እንደዛው ነው።
ሲዱን በልቶ ነው። ዶሮም እንደዚህ ትበላለች። አዎ እና ትበላለች። አዋፋት ከፍ ያሉ አዋፋት ይበላሉ እባብን እና አይ እንትን አይልም፣ አይፈቀድም። ለምን በጣም ሲቆጣ እኔ እንትኑን ሳይ እንደውም ሰው ሲመጣ ራሱ እንትን ሲል እንትን ይላል፣ መንፈሱ እንትን ሲል እለየዋለሁ፣ sense አደርገዋለሁ። እና ያ አስራር ተፋው።
አሁን ይሄ የሚልሽን ነገር ማለት ነው ቆሜ እሱ እንዲናገሩ የፈለግኩት ምንድን ነው፣ መንፈሱ ከመውጣቱ በፊት በነዛ ሰከንዶች ውስጥ ምን ይል ነበር? አልለቀውም፣ because ውስጡ አለኝ፣ ኪዳን አለኝ፣ አስራር አለኝ ምናምን ይላል። እና እኛ የምናውቀው ነገር የለም። አውጣ ምናምን በኢየሱስ አውጣ ሲለው ፓስተር ተፋው። ሲተፋው ልክ ተጠቅልሎ ነው ካክታው ጋር አብሮ ወጣው ሆድ ውስጥ እና የወጣ ጊዜ እንደሚንቀሳቀስ ነገር ነበረው ማለት ነው የወጣ ሰዓት። እና ልክ እኔ ጠርጌው እሱ ባይምሮ ሲሆን እንትን እንዳይል ይሉኝታ ምናምን እንዳይዘው ብዬ እየጠረኩት እያለ እሱ ቆቆ ቆቆ ያለኝ ይሄ ወጣ አለ። አዎ እንዴት ወጣ? እና ማልቀስ ጀመረ። ፊቱ ወዲያውኑ ተቀየረ። ወዲያውኑ
አሜን
ያቺ moment እንደው መግለጥ Jesus
ቅልል አለው። ከዛ ምን ሆነ መሰለሽ እንደዚህ አለኝ፣ እሸቱ አለኝ፣ እውነት አንተ ያልከኝ ያሸንፋል ያልከኝ ኢየሱስ ነፃ አውጥቶኝ ከሆነ ዘመኔን ሁሉ ለእሱ ባሪያ ሆንለታለሁ።
አሜን አሜን
ግን አለኝ አሁን ነፃ መውጣቴ ማረጋገጥ እፈልጋለሁ። እንዴት ማረጋገጥ ትፈልጋለህ አልኩት። ወይ እንቁላል ወይ ዶሮ ምናምን ምናምን አብላኝ አለኝ። እርግጠኛ ነህ አልኩት። አዎ። ና ቤት እንሂድ አልኩትና ፓስተርን ጥለነው ቤት ሄድኩ። እኔ ቤት የምኖርበት ቤት። ከዛ እንቁላል ገዝቼ መጣሁ። ራሴ ነኝ የሰራሁት። ሰራሁት። እሱ እንግዲህ አስቢ ሊበላ አይደለም አንቺ በልተሽ ከመጣሽ ያመዋል። ሰራውኝ፣ እንቁላል ፍርፍር ሰራውኝ። ብዙ አይደለሁም ሙያ ላይ እንደውም እኔ አቀረብኩለት። ከዛ እናመስግን አልኩት። እግዚአብሔር ሆይ ነፃ ስላወጣው አመሰግናለሁ።
አሜን
አሁን ሲበላ አርነቱን ስለሚያረጋግጥ ተመስገን ብላ አልኩት። ከዛ ራሱ ቀርቦ አለማመሙ እየገረመው ነው እሱ አጠገቡ መጥቶ እና ዳቦዋን ቆረሰ። ትንሽዬ ነገር ነው አነሳና በብዙ አመት ነው እንግዲህ የሚበላው ይሄን ነገር። ያችን እንቁላል ጎረሳት።
Almost 17 ዓመት አካባቢ።
እንቁላሉን ጎረሰውና እያላመጠው እንባው በአራት በኩል እንደዚህ ወርድ ነበር አስታውሳለሁ። ያለቅስ ጀመረ። ምግቡን አልበላውም። ወረደና ተንበረከከ። አስታውሳለሁ የተስፋዬ ጋቢሶ መዝሙር ከፍቼ ነበርና ወርዶ ተንበርክኮ ኢየሱስ አለው ዘመኔን ሁሉ በቃ ያንተ ባሪያ ሆናለሁ፣ እገዛልሃለሁ። እና ያለቅስ የነበረው እንቁላል መብላት ቻልኩኝ፣ እንቁላል መብላት ቻልኩኝ፣ ነፃ ወጥቻለሁ። ከዚህ በኋላ ባሪያ አይደለሁም። ከዚህ በኋላ ማንም አይጨቁነኝም፣ አይገዛኝም። ህይወቴን ሰጠው እና የእግዚአብሔር መገኘት ቤታችን ውስጥ መጥቶ ግጥም አለ። የዛን ቀን በጣም በቃ feel እስከማደርገው ድረስ ማለት ነው። ያለቅሳል ያለቅሳል። ከዚህ በኋላ አልያዝም በቃ ምናምን ማለት ጀመረ። ነፃ ወጣ። Brother አሁን ጌታን ካገኘ በጣም ብዙ ጊዜው አይደለም። አንቺ አይተሸዋል ሲያገለግል፣ አንቺ ያው ምስክር ነሽ። እና የእግዚአብሔር ኃይል በጣም ይሰራበታል። በቀን 5 ሰው በቀን 10 ሰው ወደ ጌታ ያመጣል። ህይወቱን ይመሰክርላቸዋል። በጣም እኛ ሰፈር ለምንሰራው ወንጌል የእግዚአብሔር መንግስት የመጨረሻ በቃ ልክ እንደ ጳውሎስ አይነት ሰው ሆኖልናል። እና ጌታ በሱ መንፈስ ቅዱስ ይሰራል። እና እግዚአብሔር ታሪክን ቀይሮ አሁን እንደዚህ ሞገስ ሰጥቶት በሰው ፊት ተወዳጅ አድርጎት እንደዚህ ነፃ ወጣ ወንድሜና ለቤተሰቦቻችን ሁሉ አሁን ምስክር ነው፣ ለጎረቤት ሁሉ ምስክር ነው።
አሜን
እንዳለውም ደግሞ ለጌታ ዘመኑን ሰጥቷል። አሁን ጊዜውን ሰጥቷል፣ ሙሉ ጊዜውን ሰጥቷል።
አዎ
አብረሹ ብትውይ አንድ ቀን ከ10 ደቂቃ በላይ ስለ ምድራዊ ነገር ሊያወራልሽ አይችልም።
እም፣
ከ10 ደቂቃ በላይ እንደዚህ ስለዚህ ዓለም የሚወራ ወሬ ሊያወራልሽ አይችልም። ወዲያውኑ አጠገብሽ ካለው ሰው ጋር ወንጌል ማውራት ይጀምራል። ንስሐ ያስገባቸዋል።
እም፣
ካፌ ውስጥ ሰው ንስሐ ያስገባል። መንገድ ላይ ሰው ንስሐ ያስገባል።
እም፣
እና እየሄድን መንገድ ላይ አራት ሰው አምስት ሰው የግድ ነው ንስሐ የሚያስገባው። አስታውሳለሁ ቅርብ ጊዜ እንኳን የሆነ ሊስትሮ የሚሰራ ልጅ ንስሐ እያስገባው እኛ ቆመን እየጠበቅነው ነው።
እም፣
እያስገባው እያለ የሆነች ሴት አሁን ከ church ኣችን ጀርባ ነው እና ዘንቢል ይዛ ምናምን ከግቢ በር ከፍታ ስትወጣ አየችው እና ሰማችው። እነዚህ ሰው እያልኮሰኮሱ እያበላሹ ሃይማኖት እያሳቱ ምናምን ብላ መጮህ ጀመረች።
እም፣
ከዛ ከልጁ ጋር ጨርሶ ወደ እሷ ጋር መሄድ ሲጀምር እቺ ሴትዮ እንዳትሰድበው ምናምን እንዳታስቀይመው ምናምን እያለን አይ ንስሐ ያስገባታል ታያለህ ምናምን እንወራረዳለን ማለት ነው።
አዎ፣
በሯ ላይ ቆሞ ማውራት ጀመረ። ህይወቱን ነገራት። ሴትዮዋ ማልቀስ ጀመረች። እጇን ይዞ በሯ ላይ ንስሐ አስገባት ማለት ነው።
አሜን።
እና በጣም ነው ወንጌል እየሰራን ያለ ነው። ጌታ በጣም እየረዳው ነው ያለው እና በብዙ እግዚአብሔር እያሳደገው ነው። እሱ ብዙ የተወደደ ማነው ብዙ የተማረ ብዙ ይወዳል እንደሚል የእግዚአብሔር ቃል እንደኛ አይደለም።
እም፣ አዎ፣
አሁን የሱ life style የሚያደርጋቸው ነገሮች የሚኖራቸው አኗኗር ምናምን በጣም ደስ ይለኛል። በዚህ
አሜን።
እኔ enter ልግባ እና በጣም የሚገርመኝ ነገር ያችን ሰዓት አስራሯን እንዳልረሳት ነው። እና እርገጠው አሉኝ፣ በኢየሱስ ስም ብለው እርገጠው አሉኝ። እና በኢየሱስ ስም ምልበት ራሱ አንደበት ያልተቃኘም፣ ግን ሲሉኝ እንደዛ ብዬ ልክ ስረግጠው አስታውሳለሁ።
እም፣
እዚህ ውስጥ ዝብርቅርቅ አለ የሚል ነገር ውስጤ እንትን አለ እና አይምሮዬ ውስጥ ማለት ነው። አይምሮ ከዛ በኋላ በፊት abnormal ነበር እና ልክ ስረግጠው እዚህ ውስጥ ፈነዳ የሆነ ነገር ብርቅርቅርቅ አለብኝ እና አይኔ እንትን ብርሃን ነገር እንትን አለኝ።
እም፣
ከዛ ነፍሴ ፍንክንክ አለች፣ ፍንክንክ አለች።
እም።
ልክ እንቁላሉን መጉረስ እንዲህ ስጀምር እኔ ከዚህ በፊት የሆነ እንትን ሲል አንበሳው መጥቶ በጉሮሮ በእንትኑ touch ያደርገኛል፣ በጎፈሩ ድምፅ ሰማለሁኝ። ከዛ አጎራለሁ። እንደዚህ ነው የማውቀው የለመድኩት። እና ያን እንቁላሉን እንትን ስል የለም የለም፣ አዎ በቃ አለቅሳለሁ። ከዛ ወጣሁኝና በቃ ያው already አብዷል ብሎ ነው expect የሚያደርጉ ሰዎችም እንደዛ ነው፣ አብዷል ለየለት ነው የሚሉት። ኢየሱስ ያድናል ምናምን ማለት ጀመርኩ የዛን ቀን። እና የሆነ ነገር ገባ ውስጤ፣ ስክር አልኩ እንደ ጥጃ። በቃ እኔ ቤቱ ሲሄድ ማለት ነው እንዴት እንደሄድኩ አላውቀውም። በጌታ ፊት ስናገር ማለት ነው እንዴት እንደሄድኩ በቃ ነፍሴ ፍንክንክ አለች። በቃ over በቃ ሰላሜ እንትን አለ።
ያለ ሰላም ያለ በቃ ደስታ፣ አዲስ ህይወት።
ከዛ ለካ ልጆች ነበሩኝ፣ ከዛ እንትን ነበረኝ ማሰብ ጀመርኩ። ከዛ ለመጀመሪያ ጊዜ ታስታውስ እንደሆነ አቅፌ hi ያልኩት የዛ ጊዜ ነው።
እም፣
በቃ ማንም ሰላም ማለት አልችልም ነበር። በዛ ላይ መንፈሱ እንትን አይልም እና የሆነ ነገሬ በቃ ወጣው ኢየሱስ ያድናል ምናምን እያልኩ እንትን ማለት ጀመርኩኝ እና ይሄ በቃ ለየለት ምናምን።
ያ፣ እም፣
እንደውም ፀጉሬን የመጀመሪያ ያንን dread እንትን ስል ራስታ ይሄ ረስ የሆነ የተጉላላ ፀጉር ነው፣ አቧራማ ነው፣ በጣም እንትን ያለ ነው። እሱን እንትን ለማለት ቤት በመቀስ አስቀንሰው ሆናለኝ ወረፋው ሲደርሰኝ ባለ ፀጉር ቤቱ አቡሽ ይባላል እና ልክ ፈርቶ ነው እሱ አብዷል ብለውት ነው እና ሂድና ቀነስ አድርገው በመቀስ ምናምን ተባለ።
እም፣
ሄድኩኝ። ከዛ በመቀስ መንደር ውስጥ ተቀነሰልኝ እና ሲሄድ ወረፋ አሁንም ደረሰኝ። አይምሮዬ ተመልሷል፣ normal ሆኗል። ገብቼ ቁጭ ብዬ እያስተካከለኝ እያለ normal ጨዋታ አወራኋቸውና ሂሳብ አወራኋቸውና ሂሳብ ከፍዬ tip ሰጥቼው ስወጣ ልክ ከወጣሁ በኋላ ከፀጉር ቤት ውስጥ ደሳለኝ ምናምን አለኝ። ግን ይገርማል። እኔ በጣም እኮ ፈርቼ ነው እስካሁን ማላወራ። አንተ ስትናገር ራሱ እንትን አላለም፣ ግን አብዷል የሚሉት በጣም የሚያስወሩብህ ነገር ምናምን አለ። ኧረ ኢየሱስ ጌታ ነው፣ የእብደት መንፈስ ተመቶልኛል፣ ኢየሱስ ይወድሃል። ከዛ በኋላ አገልግሎት ማለት ልክ ሰው የሆነ ትንቢት ይናገራል፣ በቃ ከዚህ ከወንጌል ውጭ ከወጣሁ ሰላም የለኝም። የሆነ ላፍታ እንኳን እንትን ማለት አልችልም። Even if አሁን ሳወራ ይሄን የሆነ ያችን ቀን እያሰብኳት ትኩስ እየሆነችብኝ ዛሬም ትኩስ ነው፣ 4 ዓመቴ ነው።
እም፣ ያ፣ እም፣ እም፣
ግን የዳንኩባትን ዕለት ሳስብ እንትን እላለሁ። በዚህ አጋጣሚ እኔ በተለያየ ስርዓት ውስጥ ያሉ ሰዎች አሉ፣ የሚያወሩኝም ሰዎች አሉ። አንዳንዶች ፈርተው ዛሩ ቃቢ ከራማው ላይ እንደዚህ ፈርተው በዘር ማንዘር ቅድሚያ በየቤቱ ጀምረው የሆነ ወይ እንትን አላላቸውም፣ በቃ ሰላም የሚነሳቸው በትዳር ውስጥ ምናምን የሚያሰቃያቸው ሰዎች አሉ። ብዙ እኔንም የሚያውቁ ቀጨኔ ውስጥ ቢያንስ 60 license ያላቸው ባለውቃቢዎች አሉ። እምላቸው አንድ ነገር አለ። ምክንያቱም እሱ ሴጣን ነው፣ ገዳይ ነው፣ ለሲኦል ነው የሚያጫቸው።
እም፣
የእሱ ክብር ሞት ነው።
ሁልጊዜ ወደ ሞት ወደ ሲኦል ትውልዱ እና ይሄ ደግሞ የተሸነፈ ነው። በእኛ ዘር ማንዘር ገዝፎ ሲሰራ የኖረ ነው እና በሚሰራበት ዓለም ለታዘዙት ልጆች ነው እንደዛ ኃይለኛ መስሎ የሚታየው። እኔ እንደውም ያን ጊዜ እንትን ስል ይሄ ምንድን ነው ፈዛሙ በቃ አይረባም እያልኩ አንደበቴ ያልተቃኘ ልክ እንደዚህ ነው እንዲህ ዘመኔን እንትን ያልኩት አለቀስኩ በጣም። እና ኢየሱስ ክርስቶስ እኔ አሁን የምመክራቸው ነገር ኢየሱስ ክርስቶስ ጌታ ነው። ኢየሱስ በእርግጥ ጌታ ነው፣ ጌታ ነው። ድግምት በድግምት እንትን ሊለው ያልቻለው፣ በወገን ልታደገው ያልቻለው፣ በእውቀት ልታደገው በቃ ላመልጠው ያልቻለው፣ ወገን ሊረዳኝ ያልቻለው ግን በዘልማድ አሁን እኛ ውቃቢ እያልን አምላክ እያልን የእናት የአባት እያልን ስንት ግብር የለመደ ስንት ነገር እንትን ያለው መንፈስ የተዋረደ እንደሆነ የገባኝ ያን ጊዜ ነው። እርሱ በእርግጥ የተዋረደ ነው። ከዛ በኋላ ብዙ ባለውቃቢዎች ይህንን ምናልባት የሚያዩ ባለውቃቢዎችም ይኖራሉ፣ ረግመዋል። ብዙ ጊዜ ይሞታል ብለው እንገላለን ብሎ ጫትም ቀንጥሰዋል። ከኔ በፊትም ለዳነ በጌታ የሆነ ሰው ነበረ፣ ወደ ጌታ የመጣ ባለውቃቢ ነበር እና እሱ ላይም እንደዚህ ሰብረን አብረን ከባለውቃቢዎች ጋር እንጨት እየቀነጠስ እንዲስበረው ብለን ትንቢት ተናግረናል በገልማ ውስጥ ሆነን። ነገር ግን እሱም በጌታ ጸንቶ አለ። ጠባቂው እረኛው እግዚአብሔር አለ። አዳኝና ጌታ ነው ኢየሱስ። በምድሪቱ ላይ ጌታ ኢየሱስ ነው። ተራው የኢየሱስ ነው። ሰይጣን የተሸነፈ ነው። ዛር እንደምናምን የተረገጠ ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጣችሁ ተብሎ እንደተጻፈ ዛሬ ዛር እየተንጫጫ በየቤተ ክርስቲያኑ እያየሁ እኔ በጣም እደነቃለሁ። ሰው ግን ልቡ ላይ የገዘፈው ከእናት ከአባቱ ሲነገረው እንደ ባህል የተቀበለው ነገር ነው እና ሰይጣን የተሸነፈ ነው።
እግዚአብሔር መልካም አምላክ ነው። ፓስተር ደስዬ እንኳን ጌታ ረዳ።
አሜን።
ጌታ እኮ አለ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ስለዚህ እግዚአብሔር ሰላም ሲሰጥ ደግሞ የሆነ ከአንተ ተቀብሎ በግድ አስገድዶ ምናምን አይደለም፣ እሱ ራሱ ሰጥቶ ነው even ሰላምን የሰጠንና ስሙ ይባረክ። በጣም ደስ ብሎኛል። እግዚአብሔር ይባረክ። ግን አንድ ነገር እንድትናገር እፈልጋለሁ። በዚህ አይነት ሁኔታ ውስጥ ደግሞ ያሉ ሰዎች እንዳሉ አምናለሁ። ይሄንን ፕሮግራም የሚከታተሉ ሰዎች ማለት ነው። እና እስኪ ንገረን፣ እግዚአብሔር ሁሉም ስፍራ ይገኛል። የሰይጣን ባህሪ ምንድን ነው? የእግዚአብሔር ባህሪ ምንድን ነው? በቃ አንችልም፣ መውጣት አንችልም ብለው የሚያስቡ ሰዎች አሉና እስቲ አንተ የሚገባህን ካለፍክበትም።
ውቃቢ ቤት ሲመጡ ልክ ሲንበረከኩ መንፈስ ይላክባቸዋል። ያ መንፈስ ውስጣቸው ይገባል። ምን እንደሚያደርጉ ውስጣቸውን ያለውን ሀሳብ ሲያወሩም እንትን ሲሉም ውስጣቸው አብሮ ሆኖ ያ ጭፍራ መናፍስት ይዘግባል። እና ልክ ውቃቢ ቤት መጥተው ባለውቃቢ በሚፈርድበት ሰዓት ከነዛ መናፍስቶች ነው መልእክቱን የሚቀበለው። አንቺ እንደዚህ እንደዚህ አላደረግሽም ይላል። Because ያ መንፈስ እንትን ወዳጃ እንትኑ ውቃቢው እስኪገባ ድረስ ይባላል። አንድ ያልወረደም ይባላል። ምን እስኪያደርግ ነው? እስኪዘግብ ድረስ ነው። ከጭፍራ መናፍስቶች information እስኪዘግብ ድረስ ነው ዋናው አለቃው መንፈስ እንትን የሚለው በባለ ውቃቢው የሚሰራው። እና እነዚህ መናፍስቶች እንዴት ይላካሉ ሲባል በባህሪያቸው ይላካሉ። ከእንደገና ደግሞ በሚገዙለት ሰዎች ይላካሉ። አንዳንድ ሰዎች በክርስቶስ ሳይሆኑ ዝም ብለው ይሳደባሉ። የሆነ እንትን ይላሉ። ቁጠኛ የሆነ የሚናደድ ወይም ጉልበቱን እንትን የሚል የሚያስብ እንደዚህ ባስተሳሰቡ እንትን ይህ አይነት ባህሪ ያለው ሰው ደም ገዳይ መንፈስ ይላክበታል። ያ መንፈስ ከባህሪው ጋር ተቃኝቶ ነው የሚያደርገው። አንዳንዱ ደግሞ ዝም ብሎ ወሬ የሚወድ ሰው አለ። እንዲህ አይነቱን ለውቃዊ ለዛ ለውቃዊ ቤቱ ሰባኪ ያደርገዋል። በዚህም ዓለም ስብከት አለ። አቶ ከሌ እኮ ውቃቢ ከሌ የሚባል አባቴ እንደዚህ ምናምን ሂድ ምናምን እያለ ሰዎችን እንትን ይላል እና በክርስቶስ ያልሆኑትን ሰዎች ሊማርካቸው ኃይል አለው። መንፈሱ እንትን ስለሚል ተቀብቶ ነው የሚላከው እና ሰዎች ሁልጊዜ በክርስቶስ ካልሆኑ የተጋለጡ ናቸው ለአጋንንት። እኔ ውቃቢ የለብኝም ወይ ሴጣን የለብኝም ብለው ማለት አይችሉም። ምክንያቱም በክርስቶስ ያልሆነ ከጨለማው መንግስት ተባባሪ ስለሆነ ያን ጊዜ ሄዶ ሲንበረከክ መንፈስ ይገባበታል። እና እንዴት አወቀ ሴጣን? እንዴት በቃ እሱ አዋቂ ነው ሊባል አይችልም። ምክንያቱም ውስጡ ያለ መንፈስ ነው information የሚገልጠው መረጃ የሚሰጠው ለዋናው መንፈስ። እና ሴጣን በራሱ ብዙ ሁሉም ስፍራ አይገኝም። ላልፈቀደለት ደግሞ ምንም አይታወቅም። ምንም ማወቅ አይችልም። የሰውን ሀሳብ የጥልቁን ሀሳብ መመርመር አይችልም። እግዚአብሔርም ቃል ሲናገር ከሰውም ሀሳብ በቀር ከሰውም መንፈስ በቀር የሰውን ሀሳብ የሚያውቅ የለም፣ ከእግዚአብሔር መንፈስ በቀር የእግዚአብሔር ሀሳብ የሚያውቅ የለም ይላል እና ኢየሱስ ጌታ ነው። እና በዚህ ሁኔታ ውስጥ ግን ሆኖ አጋንንትን አዋቂ ነው ብለው፣ ውቃቢን አዋቂ ነው ብለው፣ ሁሉ ስፍራ ይገኛል ብለው፣ እንዲህ ቢሆን እንዲህ ያደርገኛል ብለው የሚሰጉ ሰዎች አሉ። በተለያየ ተጽዕኖ ውስጥ ያሉ፣ በተለያየ አንዳንዶች በፍርሃት ይካድሙታል። ከተጽዕኖ ለመውጣት ሲሉ፣ እንዳይገለኝ ሲሉ፣ ነገሬን እንዳያበላሽ፣ አንዳንዶች ልጆቼን እንዲህ እንዳያደርግ፣ ትውልዴን እንዳያበላሽ፣ ስራዬን እንዳላጣ፣ ትዳሬን እንዳላጣ፣ በተለያየ ነገር ውስጥ በጭንቅ ሆነው አጋንንትን ፈርተው ለእሱ የሚገዙ ሰዎች አሉ። አንድ የመውጫ መንገድ አለ፣ ኢየሱስ ክርስቶስ። ሴጣን የተሸነፈ ነው። አትፍሩት፣ አትፍሩት። ምክንያቱም እኛ በዘመናችን ገዝፎብን ኖሮ ያውቃል እና ግን በክርስቶስን ባወቅኩበት ሰዓት ብዙዎች ነፃ እየወጡ ነው። አሁን አጋንንት የተሸነፈ ነው፣ ሴጣን የተዋረደ ነው፣ ሁሉን አያውቅም። እኛም ደግሞ ከዛ ገልማ ጌታ አውጥቶን፣ ኢየሱስ ክርስቶስ አውጥቶን አሁን እንደ ቀላል ነገር እየረገጥ ነው፣ መንግስቱ እያፈረስን፣ ስራው እየፈረሰ እንደ ምናምንት እየጮኸን የሚወጣው እና እንዳትፈሩት ወገኖች፣ ሴጣን አይክበድባችሁ። በክርስቶስ ኢየሱስ ነፃ መውጣት አለ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። አይቻለሁ ብዙ ባለ ውቃቢዎች ቀርበውኝ ነፃ ሲወጡ። ቅርብ ጊዜ እንኳን አንድ ሁለት ባለ ውቃቢዎች ነፃ ወጥተዋል። ምክንያቱም ገዢ ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስ ብቻ ነው። ሴጣን የተሸነፈ ነው። ከሴቲቱ የሚወለደው ራስን ይቀጠቅጣል ተብሎ እንደተጻፈ ኢየሱስ ክርስቶስ ሁልጊዜ ራሱን ይቀጠቅጠዋል። በጭንቅ ውስጥ ያላችሁ ሰዎች፣ በገልማ ውስጥ በተለያየ አልቀናልኝም፣ እንደዚህ አልተሰካከለልኝም፣ ሴራው አልተሟላልኝም፣ ይህን አጉድዬበታለሁ፣ እንዲህ ሆናለሁ ብላችሁ የምትፈሩ ሰዎች አትፍሩ። ኢየሱስ አዳኝ ነው። አትፍሩ። ኢየሱስ ማምለጫ ነው። አትፍሩ። ሴጣን የተዋረደ ነው። ከራማ የተዋረደ ነው። አውሊያ፣ ውቃቢ፣ ዛር፣ ቦረንትቻ፣ ገዳ ኦዳነቤ የተዋረደ ነው። ገዳ ኦዳነቤ የተዋረደ ነው። ቦኮ የተዋረደ፣ ሴጣን የተዋረደ ነው። ድግምትን አትፍሩት። በኢየሱስ ክርስቶስ ስም ስትሉት ነፃ መውጣት ትችላላችሁ። አርነት መውጣት ትችላላችሁ። የኢየሱስ ክርስቶስ ስም ኃይል አለው። ሴጣን ለመቀጥቀጥ ኃይል አለው። ጌታ ይባርካቸው።
ፓስተርዬ፣ መጨረሻ የምትጨምረው ነገር ካለ?
አዎ፣ ለመጨረሻ ጊዜ የምናገረው ነገር ምንድን ነው? ከዚህ በፊት የኤልሻዳይ ባለራዕይ ፓስተር አበራ interview አድርጎኝ ነበር። Interview ያደረገኝ ስለ እኛ ማህበረሰብ ጉዳይ ነው። እኛ ማህበረሰብ ውስጥ ብዙ በመንግስትም ደረጃ በእስራኤልም ደረጃ የሚታወቅ ነገር አለ። ያ ማህበረሰብ ፈላሻ እንደሆነ በዛ ዙሪያ ያሉ ነገሮችን ተናግሬያለሁ እና በዚህ መንገድ ደግሞ ሰዎች አሁን ስመጣ ሲያዩኝ ዛሬ ጣሊታ አልለበስኩም፣ ኪፓ አላረኩም እንደዚህ እና ምንድን ነው ግን እኛ ማህበረሰብ ላይ ብዙ ቤተክርስቲያን ኤድዬም እንዳየሽው የለም። በጣም ብዙ ህዝብ ነው ያለው እና መጽሔት ላይ ከ70 በላይ ጠንቋይ አለ ተብሎ የወጣበት ሰፈር ነው። ወንጌል አልተደረሰም። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ ምን ይላል? በእርሱ ድል በመንሳቱ በስፍራ ሁሉ ለሚያዞረን በእኛም የእውቀቱን ሽታ ዘወትር ለሚገልጥ ለእሱ ምስጋና ይሁን ይላል። እና መጽሐፍ ሲናገር ምንድን ነው የሚለው? በእርሱ ድል መንሳት፣ ድል በመንሳቱ በስፍራ ሁሉ ለሚያዞረን ነው የሚለው። እኛ ሄደን የሆነ ቦታ ድል አንነሳም፣ ግን የእሱን ድል መንሳት ይዘን በእሱ ድል መንሳት ነው የምንዞረው አለ ጳውሎስ። እና ይህን ድል መንሳት የያዙ ሰዎች እኛ ሰፈር ላይ ወንጌል እንዲሰሩ ከዚህ በፊት ማሳስቤ ነበር። አሁን ባለው ሁኔታ ግን ብዙ ሰዎች መጥተው ሞክረው penetrate አድርገው ለመግባት አልቻሉም፣ ማህበረሰቡ ጠንካራ ስለሆነ። እኛ ግን አሁን ከውስጥ ወጥተን እየሰራን ያለ ነው እና እዛ አካባቢ ላይ ያለው መንፈሳዊ ተጽዕኖ ነፃ ሲወጣ ከተማዋ ላይ ትልቅ breakthrough ነው የሚመጣው እና እዛ ወንጌል እየሰራን ነው። አብረውን እንዲቆሙ እጃቸውን ከኛ ጋር እንዲያበረቱ ብዙ የታሰረ ትውልድ አለ። እነሱን ነፃ በማውጣት ላይ ነው ያለ ነው። አሁን ከጊዜ አንጻር ብዙ የምንናገረው ነገር ቢኖርም በእነዚህ 5 ወራት እንኳን ሁለት ጊዜ ያጠመቅነው ወደ 30 የሚጠጉ ሰዎች ተጠምቀዋል። ጌታን እያመለኩ ከኛ ጋር አሉ። በጣም እግዚአብሔር እየረዳን ያለው ማለት ነው። እና በዚህ ሁኔታ ላይ ለመጨረሻ ጊዜ ማሳሰብና መናገር የምፈልገው ነገር ቢኖር እባካችሁን በጸሎታችሁ ከኛ ጋር ሁኑ። በሚያስፈልገው ነገር ሁሉ ከኛ ጋር ቆሙ። በዛ መንደር ወንጌል እንሰራለን ማለት ነው።
እግዚአብሔር ይባረክ። የተወደዳችሁና የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ፕሮግራማችን ስትከታተሉ ስለነበረ ከልብ አመሰግናለሁ። እንግዲህ ይህንን ፕሮግራም በመከታተል ከዚህ ህይወት ደግሞ መውጣት የምትፈልጉ ሰዎች ካላችሁ በስልክ ቁጥራችን በመደወል ጌታ ኢየሱስ ክርስቶስን በግል አዳኛችሁ አድርጋችሁ እንድትቀበሉ እናበረታታችኋለን። በያላችሁበት ሰላም ሁኑ። ሳምንት ደግሞ ከሌላ እንግዳ ጋር እንደገና ጠብቃችኋለሁ። ሰላም ሁኑ።
ኬብሮን እንግዳ ማረፊያ ከቦሌ International Airport 10 ደቂቃ ነድተው የሚያገኙት ደረጃውን የጠበቀ ውብና ማራኪ የመኝታ ክፍል፣ የፈለጉትን ምግብ ማብሰል የሚችሉበት የማብሰያ ዕቃ ያሟላ የግል የማብሰያ ክፍል፣ የሁሉንም ደንበኞች ፍላጎት የሚያሟላ ለመወያየት፣ ለማንበብ፣ ለመሰብሰብ የተመቸ ማረፊያ ስፍራ፣ በኬብሮን እንግዳ ማረፊያ ውስጥ ላረፉ እንግዶች ብቻ የተዘጋጀ የስፖርት መስሪያ ስፍራ፣ ንጽህናውን የጠበቀ ጣዕም ያላቸው ምግቦች የሚያገኙበት ሬስቶራንት፣ ልዩ የጀበና ቡና በሬስቶራንታችን ውስጥ ይገኛል። ከቦሌ ኤርፖርት እንቀበሎታለን። ሳተላይት TV፣ WiFi ኢንተርኔት መጠቀም ይችላሉ። ንፋስ ስልክ ላፍቶ ታክሲ መጨረሻ ሳውዝ ዌስት ትምህርት ቤትን 200 ሜትር አለፍ ብለው ያገኙናል። ኬብሮን እንግዳ ማረፊያ።
ሰለሞን ዘውዱ Customs Clearing Agent። የምንሰጣቸው አገልግሎቶች የ transit import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎቶች፣ የመኪና ክራይና ሽያጭ እንዲሁም የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣጥ ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈ ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ መኪና ማቆያም አለን። ራዕያችን ክርስቲያኑ በጽድቅ ነግዶ የምድሪቱን ከፍታ እንዲይዝ ማድረግ ነው። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ግቢ ውስጥ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች። ሰለሞን ዘውዱ Customs Clearing Agent። ምንተስኖት ፈርኒቸር መጥተው ያውቃሉ? እንግዲያውስ መጥተው ይጎብኙ። በዕቃዎቻችን ይደሰታሉ፣ ይረካሉ። ከመጡ ባዶ እጆን አይመለሱም። ለመኖሪያና ለቢሮ የሚሆኑ ዕቃዎች በተመጣጣኝ ዋጋ ያገኛሉ። የአገር ውስጥና የውጭ አገር ዕቃዎችን እንይዛለን። ምንተስኖት ዘመናዊና ደረጃቸውን እየጠበቁ ለሆቴል የሚሆኑ ሶፋዎች፣ የመኖሪያ ቤት ቁም ሳጥን፣ የምግብ ጠረጴዛዎች፣ dressing table ኦች፣ ውብና ማራኪ የሆኑ አልጋዎች፣ ደረጃቸውን እየጠበቁ የቢሮ እንዲሁም የመኖሪያ ቤት ወንበርና ጠረጴዛዎች፣ ሌሎችንም ዕቃዎች ያገኛሉ። አድራሻ አዳማ ናዝሪት መናኸሪያ አጠገብ የድሮ ግንብ በመባል የሚታወቀው በአሁኑ ስሙ ኤሌሞ ቂሊጦ ሕንፃ ground ውስጥ ያገኙናል። ይምጡና ይጎብኙ። ምንተስኖት።